ሰላም ሰላም፣ እንደምን አላችሁ ውድ ሙለር ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ ብያለሁ። በመጀመሪያ እንግዲህ ሁላችሁንም በያላችሁበት እንኳን አደረሳችሁ። 2018 ሊገባ ዋዜማ ላይ ነው የምንገኘው። አዲሱ ዓመት እንግዲህ የሰላም፣ የፍቅር፣ የመቻቻል፣ የመከባበር ዓመት እንዲሆንልን መልካም ምኞቴን መግለጽ እፈልጋለሁ። አዲሱን ዓመት ስናከብር እንግዲህ ሁላችንም የኋላውን ረስተን ወደፊት አዲስ ነገር የምናስታውስበት ነው መሆን ያለበት። 2017 ብዙ ነገሮች ሊኖሩ ይችላሉ። የተጣላ ነው፣ የተለያየ ነገር ሊኖር ይችላል። እነሱን ረስተን በአዲስ ነገር በአዲስ መንፈስ መልካም ነገር እናስብ። እንዲሁም ደግሞ ሀገራችን በጣም በችግር ውስጥ ነው ያለችው። ከዚህ ችግር እንድትወጣ ደግሞ ሁላችንም በምናምነው እምነት፣ ማንም ሰው የራሱ እምነት አለው። በሚያምነው እምነት ወደ ፈጣሪው መጠየቅ ይኖርብናል ማለት ነው። ያው እንግዲህ እኛ ኃጢአተኞች ነን፣ በደለኞች ነን። ነገር ግን እግዚአብሔር መሐሪ እስከሆነ ድረስ ሁላችንም ዱዓ ማድረግ አለብን፣ ጸሎት ማድረግ አለብን። በምናምነው እምነት ወደ ፈጣሪያችን መጠየቅ አለብን። ምክንያቱም ሀገራችን ሰላም ሲሆን ነው። በተለይ ስደት ሀገር ላይ የምትኖሩ እህት ወንድሞቼ ተስፋ ቢስ ነው የምንሆነው አብዛኛዎቹ። ሀገር ሰላም ካልሆነ እህቶቻችን ወንድሞቻችን በዛ ሞቱ እየተባል፣ እዚህ ጋር ደግሞ ስንት መከራ ነገሮችን እያሳለፍን ሀገራችን ተስፋ ሳይኖራት ሲቀር በጣም እኛም ተስፋ እንቆርጣለን እና እግዚአብሔር ከዚህ ነገር እንዳወጣን ሁላችንም በምናምነው እምነት ጸሎት ማድረግ አለብን። 2018 እንግዲህ ሁላችንም በፍቅር፣ በሰላም፣ በአንድነት ተከባብረንና ተቻችለን የምንኖርባት ሀገራችን እንድትሆንልን ፈጣሪ ያግዘን እላለሁኝ። እንዲሁም ደግሞ በዓሉን ስናከብር ብዙ የተቸገሩ ወንድሞቻችን እህቶቻችን አሉ። ለነሱ ብንችል በገንዘብ፣ ባንችል ደግሞ በጸሎት ከችግራቸው እንዲላቀቁ፣ ለረሃባቸው ደግሞ ሚራራ እንዲለግስላቸው ፈጣሪያችን በጸሎት መጠየቅ ይኖርብናል። ሌላው ደግሞ እዚህ ጋር አንድ መናገር የምፈልገው ነገር፣ ብዙ ጊዜ እኛ ጋር ያልተለመደ፣ እኔ እዚህ ጋር ከምሰራው ስራ አንጻር ያየሁት ብዙ ተሞክሮዎች አሉና እነሱን ነገሮች ማካፈል እፈልጋለሁኝ። ብዙ ጊዜ እኛ ሀገር ላይ ሆቴሎች ላይ፣ የተለያዩ ቦታዎች ላይ፣ ሬስቶራንቶች ላይ የኔ ቢጤዎች ውጭ ላይ ይኖራሉ። ወይም ደግሞ ውጭ ላይ ያን ነገር ገንዘብ ከፍለው መጠቀም የማይፈልጉ ብዙ እህት ወንድሞቻችን በአቅም በገንዘብ እጥረት ምክንያት በበዓል ቀን ቀርቶ በየትኛውም ቀን መብላት ሳይችሉ የሚውሉ ብዙ እህትና ወንድሞቻችን ይኖራሉ። ነገር ግን እኛ ውስጥ ላይ ገብተን ከፍለን ሙሉ በሙሉ ላንጠቀመው ሁሉ እንችላለን። የተረፈንን ጠረጴዛ ላይ ጥለነው ነው የምንሄደው። እሱ ደግሞ እንደውም አንዳንዶች ሰብስበው ለነቢጤዎች ይሸጣሉ የሚባል ነገር አለ። እሱ ራሱ በጣም ያሳፍራል። በእውነት በጣም ነው የሚያሳፍረው። ሌላ የከፈለበትን ትርፍ እንደገና ሰብስቦ መሸጥ በጣም ይሄ አግባብነት የለውም። እንግዲህ ለፈጣሪም ያስጠይቃል። ይሄ በጣም ሸም ነው እና ይሄ ምንድነው ከኛም የመጣ ክፍተት ነው። ማድረግ ያለብን ነገር ሁላችንም ማለት ነው፣ ሁላችንም ማድረግ ያለብን ነገር ካፌ ውስጥ ገብተን የተጠቀምነውን ነገር ተጠቅመን ከተረፈን በኋላ የተረፈንን ነገር takeaway ማስደረግ አለብን። Takeaway አስደርገን አስቋጥረን ራሳችን ይዘን ወጥተን ውጭ ላይ ላሉ እህት ወንድሞቻችን ልንሰጣቸው ይገባል ማለት ነው። ስለዚህ እዛ ጥለን ሳይሆን መውጣት ያለብን፣ የተረፈንን ነገር ብንችል መጀመሪያ ላይ የምንችል እንግዲህ አንዳንድ እግዚአብሔር ያደላቸው ሰዎች መጀመሪያ ላይ የሚጋብዙ ካላቸው ገንዘብ የኔቢጤዎችን የሚያበሉ አሉ። እንደዛ ደግሞ ማንችል ከሆነ፣ አቅማችን የሚገድበን ከሆነ፣ ቢያንስ ያን ለማድረግ አቅማችን የሚገድበን ከሆነ፣ ነገር ግን ያን ከጠቅመን ሙሉ በሙሉ የማንጠቀመው ከሆነ የተረፈውን ምግባችን takeaway አስደርገን ውጭ ላይ ላሉ እህት ወንድሞቻችን፣ መንገድ ላይ ላሉ መስጠት አለብን። ይህን ማዳበር አለብን። ይሄን ልምድ የትኛውም ኢትዮጵያ ውስጥ፣ የትኛውም ክልል፣ የትኛውም ሀገር ይህንን ልናዳብረው ይገባል ማለት ነው። ምክንያቱም ኢትዮጵያ ውስጥ የተለመደ አይደለም ይሄ ማለት ነው። ነገር ግን እኔ ባለሁበት ሀገር እዚህ ማለት ነው፣ እኔ ባለሁበት ሀገር ላይ በጣም ብዙ ነገር የተማርኩት ይሄን ነገር ነው ማለት ነው። እኔ የምሰራበት ሬስቶራንት ብዙ ኢንቨስተሮች፣ ብዙ ባለሀብቶች፣ ብዙ የተለያዩ ነገሮች ይመጣሉ፣ የተለያዩ ሰዎች ይመጣሉ። ስለዚህ የተለያዩ ሰዎች መጥተው ተጠቅመው የተረፋቸውን ምግብ ዝም ብለው ጠረጴዛ ላይ አይደለም ጥለው የሚሄዱት። Already takeaway ያስደርጉላ። ስለዚህ አውጥተው ቤታቸው ይዘውት ሊሄዱ አይደለም ያን ነገር፣ ገባችሁ? Takeaway የሚያስደርጉን ከኛ አስደርገው አውጥተው ውጭ ላይ ላሉ ለተቸገሩ ለእህት ወንድሞቻችን ሰጥተው ነው የሚሄዱ። ምክንያቱም እኛ ጠረጴዛ ላይ ጥለውት ቢሄዱ ቀጥታ ወደ ቆሻሻ መጣያ ነው የምንጥለው ሰብስበን ማለት ነው። ነገር ግን አያችሁ ምን ያክል በቃ ምን ያክል ሰዋዊ አስተሳሰብ እንደዚህ ነው። በቃ ብንችል መጀመሪያ ላይ ማገዝ፣ ባንችል ደግሞ የተረፈንን ምግብ እንኳን ወደ ቆሻሻ መጣያ ከምንጥለው ለተቸገሩ ወገኖቻችን ቋጥረን መስጠት አለብን። እና እንዲሁም ከዚህ ከኛ ክፍተት የተነሳ፣ ይህን ያመጣነው እኛ ነን። ከኛ ክፍተት የተነሳ ምግብ ቤቶች እንደውም እኛ የተረፈንን ምግብ ለእኔ ቢጤዎች አውጥተው በብር እየሸጡ ኢትዮጵያ ውስጥ ብዙ ቦታዎች እንደዚህ አይነት ነገሮች አሉ። ስለዚህ ይህን ያመጣነው ደግሞ እኛ ነን፣ ከኛ ክፍተት ነው። ስለዚህ ሁላችንም ኢትዮጵያውያን ይህን ነገር ልንማርበት ይገባል። ምግብ already ምግቡን ከፍለንበታል፣ የተከፈለ ምግብ ነው። ሙሉ በሙሉ እስካልተጠቀምነው ድረስ የተረፈንን ምግብ takeaway አስደርገን፣ ማንም ሰው የራሱ መብት አለው takeaway አስደርጎ ይዞ መውጣት። ግን እኛ ጋር ምን እንደመሰላችሁ የሆነ takeaway አስደርገን መውጣት እንደ ሀፍረት የምንቆጥረው ሰዎች አለን። ይሄ ደግሞ በጣም ኋላ ቀርነት ነው። Takeaway አስደርጎ ለእኔ ቢጤዎች ውጭ ላይ አውጥቶ መስጠት ምሁርነት ነው። በቃ ኋላ ቀርነት። እንደውም ጠረጴዛ ላይ የበላነው ምግብ፣ ትርፍ ምግባችን ጠረጴዛ ላይ ጥለን ሂደን ያ ምግብ ዝም ብሎ ቆሻሻ ውስጥ እየተጫለ፣ እህት ወንድሞቻችን ግን ያን አጥተው ውጭ ላይ እየተራቡ ሲቀመጡ እሱ ነው ኋላ ቀርነት እንጂ የትኛውም ሰው ቢሆን ከዚህ ነገር ሊማር ይገባል። እና ሁላችንም በበዓሉ፣ ነገ በበዓሉ ብቻ ሳይሆን በየትኛውም ሰዓት በየትኛውም ቀን ኢትዮጵያ ውስጥ የምትኖሩ ሰዎች ምግብ ቤት ገብታችሁ ተጠቅማችሁ የተረፋችሁን ምግብ ጥላችሁ አትውጡ። ስለዚህ takeaway ያስደረጋችሁ ውጭ ላይ አሉ የተቀመጡ፣ የትኛውም ቦታ ላይ የትኛውም ከተማ ላይ አሉ የተቀመጡ፣ ለነሱ በፌስታል ቋጥራችሁ ስጧቸው ቢያንስ። ምክንያቱም እነሱ ያን ነገር በገንዘብ ነው እየገዙት ያለው፣ ገባችሁ? ገንዘብም አጥተው ደግሞ ያን ነገር መግዛት የማይችሉ የሚራቡ የሚቸገሩ ይኖራሉና ይህን ደግሞ እናንተ እንደዛ በማድረግ ቢያንስ ከፈጣሪያችሁም ጥሩ ነገር ታገኛላችሁ፣ ለወገኖቻችሁም ትደርሳላችሁ። ስለዚህ ሁላችንም ኢትዮጵያ የምንኖር ሁላችንም ማለት ነው፣ ለእናንተ ማለት ነው። ስለዚህ ሁላችሁም ይህን ነገር ተግባራዊ ማድረግ አለብን። ወገኖቻችንን ማገዝ መርዳት አለብን። በበዓሉ ጊዜ እንግዲህ አብዛኛዎቻችን በየቤታችን እየጠራን፣ ብዙዎቻችሁ በየቤታችሁ እየጠራችሁ የምታበሉ የምታጠጡ አላችሁ። እናንተም እንግዲህ እግዚአብሔር ውለታችሁን እግዚአብሔር ነው የሚከፍላችሁ። ሌሎቻችን ደግሞ ከነሱ ተምረን፣ ያው እግዚአብሔር የሚሰጥም እግዚአብሔር ነው። ለተቸገሩ ደግሞ እኛ ደግሞ ካለን ላይ አካፍለን በዓሉን በደስታ በሰላም እነሱን ማስደስተን፣ ሰውን ማስደሰት ማለት እኛም መደሰት ማለት ነው። ስለዚህ እነሱን አስደስተን መዋል አለብን። ያልቻልነው ደግሞ የኔ ቢጤ የሆን፣ ለምሳሌ እንደኔ አይነቶቹ የሆን ዝም ብሎ ለዕለት ጉርስ ብቻ ያለው ሰው ይኖራል። ለሌሎች ማካፈል ለምሳሌ አቅም የማይኖረው ሰው እንደኔ ማለት ነው። ስለዚህ እንገባለን፣ በልተን ሙሉ በሙሉ ማንጠቀመው እንኖራለን። ግማሹን ተጠቅመን ግማሽ ማንጠቀመው እንኖራለን።
ስለዚህ ያንን ምግብ ቋጥረን በፌስታል ውጭ ላይ ላሉ እህት ወንድሞቻችን ብንሰጣቸው፣ ስለዚህ ይሄ ትልቅ በረከት ነው እና ሁላችንም እንደዛ ማድረግ አለብን። በያላችሁበት ሰላማችሁ ይብዛልኝ። ሌሎች ሀሳቦችም አሉ ብዙ። በቀጣይ ቪዲዮ እስከምንገናኝ መልካም በዓል፣ መልካም አዲስ ዓመት ብያለሁ። ሰላም ሁኑልኝ።